ሰው የሚሆነው የሚያስበው ነው ሲባል እንዴት፣ በየትኛው አእምሮ የሚያስበው? አንድ አእምሮ ነው ያለን። Really ሰው ልጅ ያለው አንድ አእምሮ ነው። ግን ይህ አንድ አእምሮ or mind የሚሰራበት መንገድ የተለያየ ነው። አንደኛው consciously የምንሰራው የምናስብበት የአእምሮ አሰራር አለ። Consciously በአምስቱ የስሜት ሕዋሳት በመጠቀም ከውጭው ዓለም ጋር፣ ከ reality ው ጋር interact የምናደርግበት የአእምሮ ክፍል conscious ነው። ስለዚህ consciously የሚያስበውን ነው የሚሆነው ቢባል ሁሉም ሰው ያውቀዋል። Consciously ማንም ሰው አይታመምም። Consciously ማንም ሰው ድሃ አይሆንም። Consciously ማንም ሰው የማይፈልገውን ህይወት አይኖርም። ሰው የሚሆነው subconsciously የሚያስበው ነው። As a man thinks in his subconscious mind, so is he። ሰው በልቡ እንደሚያስብ ልክ እንደዛው ነው። ስለዚህ ሰዎች መማር ያለባቸው consciously በአእምሮ ማሰብን ሳይሆን በልብ ማሰብን or subconsciously ማሰብን መማር አለባቸው። እንዴት አድርገን ነው subconsciously የምናስበው ቢባል subconscious mind ሀሳብን ከ conscious mind የሚቀበልበት አንድ ቋንቋ አለው። እሱም ስሜት ነው፣ feeling ነው። በስሜት በኩል ካልሆነ አንድ ሀሳብ ወደ ድብቁ አእምሮ ወይም ወደ subconscious mind አይደርስም። Subconscious mind ውስጥ ያልገባ፣ ያልደረሰ፣ ያልተጸነሰ ሀሳብ በተአምር ውጤት ሊያመጣ አይችልም። አንድ ሰው consciously PhD ድረስ ቢማር፣ ከዛም በላይ ቢማር፣ የሚገራረሙ በ personal help or በተለያየ ሴክተር ላይ የተጻፉ በሺ የሚቆጠሩ መጽሐፎች ቢያነብ፣ ብዙ ስልጠናዎች ቢወስድ፣ ብዙ ፖድካስቶችን ቢያዳምጥ፣ ምንም ነገር ቢያደርግ ለለውጥ ሲል ሀሳቡን ወደ subconsciously imprint ካላደረገው በስተቀር ያወቀው እውቀት እውቀት እንደሆነ ይቀጥላል። የሰውየው የህይወት ሁናቴዎችም ባሉበት ይቀጥላል። አንድ ሀሳብ ውጤት እንዲያመጣ ካስፈለገ ከሚያስበው አእምሮ ወደማያስበው አእምሮ imprint መደረግ መቻል አለበት። እንዴት አድርገን ነው ያንን የምናደርገው ቢባል ሀሳቡን በስሜት encrypt ማድረግ ነው። አንድን ሀሳብ በስሜት encrypt አድርጎ ወደ ደመነፍሳዊ አእምሮ ማስገባትና ከዛ ከደመነፍሳዊ አእምሮ የገባ ሀሳብ ልክ እንደ ዘር ነው። ልክ ዘር መሬት ላይ ሲያርፍ መብቀል እንደሚጀምረው ሁሉ ወደ subconscious mind የገባ ሀሳብ ወዲያውኑ መብቀል፣ ጊዜውን ጠብቆ ደግሞ ፍሬ ማፍራት ይጀምራል። አሁን የምናገኘው ውጤት በሙሉ እኛ ገና hypnosis በጨቅላነታችን የገቡ ሀሳቦች ናቸው። Background belief system ኣችን፣ በራስ መተማመናችን፣ identity ያችን፣ self image ኣችን፣ እኔ እኔ ያደረገኝ ነገር በሙሉ subconsciously imprint የተደረገ ሀሳብ ነው። ይህንን ሀሳብ አንዳንዶቹ paradigm ይሉታል፣ አንዳንዶቹ ego ይሉታል፣ አንዳንዶቹ personality ይሉታል፣ አንዳንዶቹ karma ይሉታል፣ አንዳንዶቹ የተለያየ ስም ይጠሩታል። በተለያየ ስም የተጠራው self image በውስጥ በኩል የገባ የኛን identity describe ሊያደርግ የሚችል ሀሳብ ያ ወይም paradigm ውጤት ያመጣል። ስለዚህ አንድ ሰው ወስጄ ይሄ ሰው ከ5 ከ6 ዓመት በኋላ ምን ሊሆን ይችላል ቢባል ያ ሰው የሚሆነው አሁን በተከታታይ የሚያስበውን ሀሳብና የሚሰማውን ስሜት ነው። You become what you think predominantly and what you feel። በተከታታይ የምታስበውንና የሚሰማህን ነው የምትሆነው። And no other way። ከዚህ ውጭ ልትሆን በተአምር አትችልም። በተከታታይ የምታስበው ማለት predominantly የምታስበው፣ ተቀዳሚ አድርገህ ወስደህ የምታስበው ሀሳብ፣ ያ ሀሳብ የሚፈጥረው ስሜት፣ እነዚህ ሁለቱ ተደምረው ነገ ልትሆነው የምትችለውን አንተነት ይገነቡታል።